ኧረ አቡ ያሲር እንደው እቺን ቦታ እንዴት ነው ይለኛል። ችግር ስላለበት ነው። ወጣቱ እስልምና ውስጥ ፍቅር የለም ስለሚል እኮ ነው። እስልምና ውስጥ ፍቅር የለም። እስልምና እኮ የሚያስተምረው ዘላቂ ፍቅር እኮ ነው። 50 40 ዓመት የሚሄድ ፍቅር ነው እስልምና የሚያስተምርህ። ያማ የ West ኡ ዓለም የአዲሱ አመጣሽ ይኸውላችሁ እንዴት ፍቅር እንደሚያጠፋ በ chatting ይጀምራል። እንትኔ እንትኔ ምናምን በወሬ ጨረሱት፣ ተዋወቁ። ተዛ በኋላ ኝኝኝ ኝኝኝ ተዛ በኋላ ሐላል አይደለም ግንኙነታቸው። አብረን ቁርአን እንቅራ ማለት የለውም። ትንሽ ትንሽ ሄድና ተደባበርን እኮ ይመጣል። ድሮ ድሮ እንቅፋት ድው ሲያደርገው ወይኔ እኔን የምትለው ትንሽ ቆይታ ምን ያደናግርሃል እያያት ሄድም ትለዋለች። እሷ እኔ እናንተ እኮ እንደው ብቻችንን እዛች ጨረቃ ላይ ብንሆን እውነትሽን ብለሻል ምናምን ይላል። ትንሽ ይቆይና ሂሽ የሚሆን ነገር አውሪ እስቲ ሐቂቃ እስቲ ያሁን በእስልምና ላይ ያልተገነባውን ትዳር እያየን እኮ ነው፣ እየሸመገልን እኮ ነው። እዩት እስቲ ትንሽ ቆይተን ተደባበርን እኮ ነው። ፍቺው እንደዚህ ነው። ለምንድን ነው? እስልምና ባሰመረው መስመር አይደለም። እስልምና ያሰመረው መስመር ምንድን ነው ሲባል አንተ አንደኛ ዓይንህን መለስ አድርግ እስክትችል ድረስ። ተማርክ፣ ተመረክ፣ ስራ ያዝክ፣ ንግዱ ጦፈ እንበል፣ ይመጣል፣ ቁሱ ይሞላል። ራሱ ይናገራል እኮ ቤት ሲዘየር ራሱ እዚህ ፍሪጅ አለ፣ እዚህ ስቶቭ አለ፣ አልጋው አለ፣ እንትኑ አለ፣ ኧረ ምንም አልቀረውም አንድ ነገር እንጂ ይሉሃል። ራሱ ይናገራል። Alarm ያ ሲናገር የልመና ደጊቱ ለባልደርሳ ልጅቱ ሲመላለስ ባልቴቱ ሽማግሌው በተራ ሸፊው ልወራ ብለው የለም በስር በስር ሴቶቹ ያበስላሉ። ደግሞ አንተ ያችን ወደድኳት አለ ሰውየው አሉ። የቷን? እኮ ያችን እንቅርታሟ ሲል አዎ ራሷን። Love is blind ይባላል። ሰውየው በፍቅር አይን ሲያይ አይቡ አይታየውም። አይቧ የምትታያት እህትህ፣ እናትህ፣ የእናትህ ጓደኞ እቺ ሴት ይሁልኝ፣ ጸባዋን ገምግሙ፣ ሞያዋን እንትን በሉ ይባላል። ምክንያቱም ሳትሞጠል ከመጣች እንግዳ መጣ ሲባል ከመሬት አትነሳም። ለእሷ ዶዘር ሊታዘዝላት ነው እንዴ? አይሆንም። እና በተርቢያ ያደገች አንተ ስትመጣ ቀና ብላ እማታይ አየ እንዲህ አይታ አይኗን መለስ እንደዚህ እኮ ውስድ የሚያደርጉ አሉ። እና ይቺማ ተወጣጥራ ወዲህ ወዲያ የምትሄደዋ የተላጠች ሙዝ ምን ታደርግልሃለች? ዝንብ ሁሉ አርፎባታል እሷ። አያችሁ፣ ይቺ ነች እንጂ ልክ እንደመጣች ማለት ነው። አንተ ራስህ ክፍት ስትል እዚህ ላይ ግብት ጥልቅ እንዲህ ያለውን ነው እኛ የምንፈልገው። እንደማንም ሒጃብ ያደረገችዋን እንትን ያደረገችዋን የሚለው እስልምና ከገባች በኋላ እስቲ አስተዳደግሽን ንገርኝ ትላታለህ። ስትነግርህ ያንተስ አስተዳደግ ቅራአትህስ ይሄ አንድ ነው። ከዛ በኋላ ቁርአኑ ይመጣል። ከሱቢ በኋላ አንድ ሰፍሐ እሷ፣ አንድ ሰፍሐ እሱ። ትንሽ ቆይቶ ደግሞ ማርገዝ ይመጣል። ሌሎቹ እኮ እኔ ቅርጼ እንዲበላሽ አልፈልግም ስለሚሉ አያረግዙ። እቺ ደግሞ አረ ልጃችን ኢንቨስትመንታችን ነው የሚባለው። ሆድ ነፋ። ቀጥሎ እንዲህ እንዲህ ሲላወስ ደግሞ እስቲየው ንካው ማለት አለ። ላጤ ቅና እንግዲህ እና እስቲ እዚህ ጋር እስቲ እዚህ ጋር ተብሎ ይያዛል። ደግሞ ልጅ ይሙት ይላሉ። እንዴት ልጅ ይሞታል? እንኳ ተወልዶና በሆድ ያጫውታል ይባላል። ይሄ ይታለፍና ደግሞ የሚያለቅስ ልጅ ብሎሳ አቂቃ ይባላል፣ አስተዳደጉ ይባላል። ትንሽ አልፎ እሱ ደግሞ አሕመድ መጀመሪያ ተወልዶ እንደሆነ ተስር ደግሞ ትከተላለች አይሻ። እንዲህ እያለ ወንድ ሴቱ ምናምን ይመጣል። ባባ ማማ ሲባል ይሄም አንድ ነው እንግዲህ አያችሁ፣ ሲሞጠል እስልምና ሲያድሰው የእሷ ቤት ዘመድ ስትጠይቅ የአንተን ቤት ዘመድ ስትጠይቅ እንደው criss cross ሲጧጧፍ ከዛ በኋላ አላህ ራሱ እንዳለው وجعل بينكم مودة ورحمة፣ የፍቅሩ ጊዜ መወዳ ይባላል። ይሄ ሲያልፍ ደግሞ መተዛዘን ይመጣል። እረ ስንት ሆነች ለኔ፣ እረ ስንት ሆነች ለዚህ ቤት፣ እንደው አንተ ባትኖር ግን ምን ይወጠኛል ትላለች። እሷ ደግሞ ልጆቹ ባባ፣ አንተ ስትሄድ ባባ ድምፁን እንስማ ይባላል።
ቆይ ግን አንተ የለህም ማለት የኔ ሀያት ጀሃነም ሆነ ማለት ነው ትላለች። እንግዲህ ስትታጣ ቀድርህ ይታወቃል። ስለዚህ ደግሞ እየተዛዘንክ እዛ በኋላ ወደ አኺራ መጓዝ ነው። አኺራሳ የፈቀድካት እሷው ትመጣልሃለች። ጭማሬም አለ። አብሽሩ፣ አኩርፉም። አኺራ ላይ አኩርፉም እነሱም እንደማንም። አሁን መቼም ይሄ ባብ ሲወራ ነው ደስ ደስ የሚለው ወጣቱ።